السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሌላ የጉመር ልጅ YouTube channel ተከታታይ ውድ እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁን ብዙ ትበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁን ብዙ ትበልልኝ። በየዓለም ዳርቻ ያላችሁ ውድ የሀገሬ ልጅ ውድ ኢትዮጵያውያን ሁላችሁንም ሰላም ብያለሁ። ሰላማችሁን ብዝት ተረፍረፍ ይበልልኝና ለምታበረታቱኝና ጥሩ comment like ለሚሰጡኝ ከልብ ምስጋና ይላቅ ያለ ነው። ዛሬ ደግሞ ይዤላችሁ የመጣሁት በቤታችን እንዴት ሳሙና በራሳችን እንትን ሰርተን እንዴት እንደምንጠቀም እሱን ላሳያችሁ ነው። ያው ህጻናቶች ልጆች ያሉበት ቤት ይህ ምንድን ነው የሚባለው? አሰስያ እንዳይዛቸው ለአሰስያ ለሳሙና ሰቦንታይት ምናምን ኤሪያል በእነሱ ልብሳቸው አይታጠብም የአረቡ ልጆች ማለት ነው። ለምን allergic ይሆንባቸዋል፣ ሽታ አሰስያ ያመጣል ምናምን ይላሉ። ለዛ ይቺ ትንሽዬዋ ሳሙና የለችም። ይቺ ሳሙና ማለት ነው። ይቺኛዋ ይታያቸዋል ብዬ ተስፋ አደርጋለሁ። ይቺ ዱቄት ሳሙናዋ የተፈጨች ይመስላለች። ይቺ ሳሙና ይታያል ብዬ እርግጠኛ ነኝ። ይታያቸዋል ብዬ ተስፋ አደርጋለሁ። ይቺን ሳሙና አቦካለሁ በውሃ አብክቼ ለ2 ቀን ለ3 ቀን አስቀምጠዋለሁ። ካስቀመጥኩት በኋላ በራሱ ጊዜ ይዋሃዳል። ይኸው አሁን እኔ እዚህ ጋር በተለያየ color ሰርቻለሁ። ይኸው እዚህ ጋር ሰርቻለሁ። Color ጨምሬበት ነው። ይኸው እዚህ ጋርም ሰርቻለሁ። ያቦካሁት ይኸውና፣ ይቅርታ ግን አብክቼ ነው፣ በውሃ ነው ያቦካሁት። የአሁኑ ሳሙና በውሃ አቦካሁት። ሳቦካው እንደዚህ ይሆናል። አያችሁ፣ እንደዚህ በቅርጽ ካለው እቃ ካላችሁ በቅርጽ ማውጣት ትችላላችሁ። ይችኛዋን የእቃዋን ሰበር ታረጉና በዲዛይን እራሳችሁ ዲዛይን ትሰራላችሁ። በእጃችሁ እንደዚህ እያስተካከላችሁ ዲዛይን ተደርጉለታላችሁ። እንደዚህ በቢላዋም ቢሆን ቆርጣችሁ እንደዚህ ታረጉና ትሰራላችሁ ማለት ነው። አያችሁት እንዴት ዲዛይን እንደሚወጣ? እንደዚህ እያደረጋችሁ ለስለስ ያለ ይሆናል ማለት ነው። እቃ ካላችሁ የእነዚህ የአራት ማዕዘን እቃ የሚያወጣ ፕላስቲክ ነገር ካላችሁ በሱ ታደርጉና ትጠቀማላችሁ። ከውጭ ከበጋላም ከመግዛት ቤት ውስጥ ይሄ ሳሙና ደግሞ ለፊት በጣም አሪፍ ነው። እኔ ተመችቶኛል። እውነቴን ነው የምላችሁ፣ በጣም ነው የተመቸኝ። የሆነ ክሬም አለ፣ screen አስቀምጥላችኋለሁ። ክሬሙ ፊታችሁ ስትቀቡ በጣም አሪፍ ነው። ይቺ ሳሙና በጣም ነው የተመቸችኝ እላችኋለሁ። እንደውም በኡልባ አድርጌ ነው እንጂ ወረቀቱን ፎቶ አንስቼ ብልክላችሁ በ screenshot ባስቀምጥላችሁ ደስ ይለኝ ነበር። ወረቀቱን ጥየዋለሁ። እና በአረቦች ቤት ደግሞ አይጠፋም። የህፃናቶች ልብስ የሚታጠብበት፣ የትንንሽ ህጻናቶች ልጆች ማለት ነው፣ ልብስ የሚታጠብበት ሳሙና ማሽን ላይ ስታስገቡት ደግሞ ቶሎ አይሞትም። የኤሌክትሪክ አሁን ፈጣን እንትኑ ማሽን ማጠቢያ ማለት ነው። አውቶማቲክ ማጠቢያ አውቶማቲክ የሚባለውን እሱ ላይ ቶሎ እንትን አይልም። እንደዚህ በጥበጣችሁት ይሄን ስታስገቡ ቶሎ ይሟሟል። ይሄ ሳሙና ለፊታችን በጣም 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 አሪፍ ነው። ተጠቀሙት። እኔ ግን በጣም ተመችቶኛል። ከውጭ ከሰደልያ እንደውም ከሐኪም ቤት የታዘዘልኝ 47 ብር ነበር የታዘዘልኝ አንድ ሳሙና። እሱን ትቼ አሁን በዚህ ነው የምጠቀመው። ወላሂ ነው የምላችሁ፣ በጣም አሪፍ ሳሙና ነው። ይኸው እዚህም አለኝ። እቺ ስታልቅ አሁን ከዚህ እሰራለሁ። ይችኛዋን አደርቀ ውጭ አድርጌ ቁጭ አረጋታለሁ። እስከ 3 ቀን 4 ቀን ትቀመጣለች። እነሱ ሳያዩ ትሰሩና ሰርታችሁ ታስቀምጣላችሁ። አስቀምጣችሁ መጠቀም ትችላላችሁ። አያችሁት? እንደዚህ ለጥ ለጥ አድርጋችሁ ደግሞ እንደዚህ በእጃችሁ ከማጨማለቅ እንትን በሉት፣ ኡልባ እንደዚህ ፕላስቲክ ነገር ትንንሽ ነገር ካላችሁ እዛ ውስጥ ታስቀምጡትና ቅርጽ የራሱ የሳሙና የሆነች ቅርጽ ይወጣል። ያችን ደግሞ መጠቀም ትችላላችሁ። ትደርቃለች። ከወጣች በኋላ ደግሞ ውጭ አስቀምጡት እስከ 4 ቀን እስከ 5 ቀን፣ ከዛ ይደርቃል። ወላሂ ነው የምላችሁ ሳሙናውም አያልቅም። እንደገና ደግሞ ለፊት ጥራት በጣም አሪፍ ነው። Pure ነው የሚያደርገው። ሞክሩት ሞክሩትና ውጤቱን በ comment አስቀምጡልኝ። እንደገና ደግሞ color ደግሞ የተለያየ color ኦቹን ካገኛችሁ ዝም ብላችሁ አሁን እንትን ትፈጫላችሁ። ክያር ፈጭታችሁ ውሃውን ጨምቃችሁበት ማለት ነው። ውሃ አለመጨመር ራሱ የክያር ውሃውን በዚህ ብታቦኩ የተለያየ color እንደዚህ ይሰጣችኋል። ይሄ የሆነ የልጆቹ عصير ነገር ነው። በሱ በጠበጥኩት ግን እንደዚህ color ሰጠኝ። ይሄ ግን በውሃ ነው የበጠበጥኩት። አያችሁት? ይሄ በውሃ ነው ግን ቶሎ ነው ፍርክስ የሚለው። ከደረቀ ግን ምንም ነገር። ይሄ አሁን ከሰራው ሶስተኛ ቀኔ ነው። ይኸው እንደዚህ ብሰብረው ራሱ አይሰበርም። ይሄ ማለት ነው። ይሁት እንግዲህ ይኸው ያማልጫል እንጂ ምንም ነገር አይሰበርም። ይሄ ልክ እቃ ካላችሁ በእቃ አስቀምጡ እንዳልኳችሁ ማለት ነው። ይሄ በጣም አሪፍ ነው ለሰውነት ለመታጠብ ራሱ በጣም በጣም ሽታ የለውም፣ ሰውነትም ደግሞ ያጸዳል። ሞክሩት እና የተመቻችሁ ደግሞ በ comment አስቀምጡልኝ። የሌላ ቤተሰብ ያልሆናችሁ ቤተሰብ ሁኑ። የደውል ምልክቷን በመጫን ሌላን ቤተሰብ አድርጓት። የደውል ምልክቷን ተጭናችሁ ጥሩ ጥሩ comment like ለምትሰጡኝ ደግሞ ከልብ አመሰግናችኋለሁ። ሀገራችንን ሰላም ይሁን እና በያላችሁ በሰላማችሁን ብዝት ይበልልኝ። ይሄ ሳሙና ደግሞ እንደው ሌላ ምን አይነት ሰው ናት እቺ ውሸታም ትላላችሁ። እውነቴ ነው። በአረቦች ቤት አይጠፋም መቼስ እንደዚህ አይነት ልጅ ያለበት አይጠፋም ብዬ አሁንም እርግጠኛ ሆኜ ነው ማወራችሁ ማለት ነው። አይጠፋም። አብኩትና እዩት። ወይም ደግሞ በክያር ውሃ በክያርን ትፍቁትና ፍቃችሁ ውሃውን በወንፊት አንጣፋችሁ ማለት ነው። ካንጣፈፋችሁ በኋላ ይሄኛውን ሳሙናውን አብኩበት። ሳሙና ቅድም ያሳየኋችሁ ማለት ነው። ይኸው ኡልባ ላይ አድርጌዋለሁ። እዩት እንግዲህ ሳሙናው ይኸውና፣ ይሄን ነው የምታቦኩት። ይሄን ካቦካችሁት በኋላ እዚህ ውስጥ አድርጌዋለሁ። በኪስ ከሆነ ይቀደዳል፣ ይበተናል። ለዛ በዚህ ኡልባ ነው ያደረግኩት። እንደዛ ነው። ሞክሩት ሁላችሁም ውድ የሀገሬ ልጆች፣ ከውጭ ሳሙና አትግዙ። ብራችሁንም ቆጥቡ። ቆጠብም ያደርጋል። እንደው ምን አይነት በኺል ናት እንዳትሉኝ፣ ለቁጠባም በጣም አሪፍ ነው። ያቺ ለሳሙና የምታወጣትም ደግሞ በቤት በአረቦች ቤት ባለው ነገር ይዛችሁ አትውጡ እንጂ ይሄ እነሱ ጋር እስካለን ድረስ ሰርተን መጠቀም ችግር የለውም። ይዛችሁ አትውጡ። የሰው ሀቅ ነው። እነሱ ጋር እስካለሽ ድረስ እስካለን ድረስ ጣጣ የለውም ብንጠቀመው እና ሞክሩትና ያላችሁን ያሳያችሁን ውጤት comment ላይ አስቀምጡልኝ። ለሌላ ቤት ለመሆን የደወል ምልክቷን ተጭናችሁ ቤተሰብ አድርጉኝ። ቤተሰብ ያልሆናችሁ ቤተሰብ ሆናችሁ ደግሞ ከኔ ጋር የቆያችሁ ከልብ ከልብ አመሰግናለሁ። ጀዛኩም አላህ ኸይር ባረከላሁ ፊኩም። ምስጋና ይላቅ ያለ ነው። አገራችንን ሰላም ትሆንልን። በያላችሁበት ሰላም ሁኑልኝ እና በዘር በሃይማኖት የምንጣላውን ደግሞ አላህ ሰላም ፍቅር ያደርገን። ሀገራችንን ሰላም ትሁንልን። በያላችሁ በሰላማችን ብዝት ይበልልን። መልካሙን እመኝላችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። እኔ የተጠቀምኩትም ለእናንተ እነግራችኋለሁ። ደግሞ የፊት ክሬም አለ እሰራለሁ፣ አሳያችኋለሁ፣ እነግራችኋለሁ። ከዛ በኋላ እንገናኛለን ውድ የሀገሬ ልጆች። እሺ ወዳችሁና ፈቅዳችሁ ቤተሰብ ለምትሆኑ በጣም ከልብ አመሰግናችኋለሁ። ሽኩረን ጀዛኩሙላህ ኸይር ባረከላሁ ፊኩም። ይኸው እጄ ሳሙና ጸዳ ነው የሚያደርገው። ደግሞ ስትታጠቡ አረፋ ምንም ነገር እንትን የለውም፣ ግን ቆሻሽ ነው የሚያወጣው። ሰላም ሆኑልኝ። ሰላም አሌይኩም።